በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምን ከረማችሁ የኢትዮጵያ የዓለም ብርሃን ቤተሰቦቼ፣ በውጭም በሀገሩም ውስጥ ያላችሁ እንደምን ከረምክ ወንድሜ ብሩክ? ለዚች ዕለት ለዚች ሰዓት ልዑል እግዚአብሔር ስላደረሰን የተመሰገነ ይሁን። እንዲሁም ወላዲተ አምላክ ድንግል ማርያም ክብርና ምስጋና ይግባት። ቅዱሳን መላእክት፣ ቅዱሳን ሰማዕታት፣ ቅዱሳን ሐዋርያት፣ ቅዱሳን ነቢያት፣ ጻድቃን ሁላቸው በየማዕረጋቸው የተመሰገኑ ይሁኑ። አሜን። ወንድሜ ለእህት ለወንድሞቼ ያጸናል ያስተምራል ብለህ ካሰብክ ያየሁትን ህልም ለመመስከር ፈልጌ ነው። ህልሙም እንደዚህ ነው። ግንቦት 12 ከጸሎት በኋላ ያየሁት ህልም ነው። ሶስት ሰዎች በወንዝ ውስጥ ልብስ ያጥባሉ። እነኛ ሶስት ሰዎች ልብስ ሲያጥቡ በሳፋ ላይ ሳይሆን በድንጋይ ላይ በትልቅ ወንዝ ውስጥ ልብስ ያጥባሉ። ሶስቱም ሰዎች ልብስ ሲያጥቡ ራቅ ራቅ ብለው ነው የሚያጥቡት። ኃይለኛ ደራሽ ውሃ ይመጣና ያንደኛው ሰውዬ ልብስ ጥርግ አድርጎ ልብሱን ብቻ ይወስዱበታል። ከዛ እነኛ ሁለቱ ሰዎች በዛ በሰውዬ ይስቁበታል ልብሱ ስለተወሰደበት። የት ሄዶ ነው ልብሱን ውሃ ወሰደበት? ከላይ እየዘነበ ነው ማለት ነው፣ ውሃው እየጨመረ መጣ እያሉ ልብሱ በመወሰዱ ይስቁበታል። ከዛ ውሃው በኃይል ባልታሰበ ቅጽበት ኃይለኛ ደራሽ ውሃ ሌላ ውሃ ይመጣና ደግሞ ሁለተኛው ሰውዬ ከነ ሰውየው ጥርግ አድርጎ ይወስደዋል ጎርፉ። ከዛ ሲወስደው አንዷ ደግሞ ሶስተኛዋ ሴት ነበረች። ያቺ ሴቷ አቤት አከሌ ባከሌ ልብስ ሲስቅ ከኔ ጋር እሱም ከነነፍሱ ተወሰደ፣ አቤት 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 ትልና በዛው በሰውዬ የሱ በቀድሞ ሰውዬ የሳቀውን እያነሳ እሷን በሱ ትስቅበታለች። ከዛ በጣም በፍጥነት ልክ መኪና አስፋልት ላይ ከሚሄደው ፍጥነት የበለጠ ፍጥነት ኃይለኛ ጎርፍ ይመጣና እሷንም የሆነ ዛፍ ስር ነው የምታጥበው፣ እሷንም ጥርግ አድርጎ ጎርፍ ይወስዳታል። ኃይለኛ ጎርፍ ይወስዳታል። ከዛ ቆሜ እያየው እያለ ወይኔ አንዱ አንዱ ላይ እየተጠቋቆመ ይኸው እነዚህ ሰዎች በጎርፍ ተወሰዱ፣ ምን ጉድ ነው ምን ጉድ ነው እያልኩኝ እያለ ቆሜ እኔ ጋር ይደርሳል ተብሎ አይገመትም። እኔ ውሃው ጋር አይደለሁም፣ በጣም ሩቅ ነኝ ከውሃው ጋር። ወንዙ ከላይ ሆኜ ወደ ታች ነው እያየሁት የነበረው። እኔ ጋር ይደርሳል በማይባል በማይገመት መልኩ እግሬ ስር ውሃው ይደርሳል። ያ የውሃው መጠን በርክቶ ከላይ እግሬ ስር ይደርሳል። ከዛ ቀጭን ቀይ ሴትዮ ትመጣና ወደ ላይ ወደ ዳገቱ ግፍትር ታረገኝና ይሄ እኮ በሽታ ያለሽ፣ ይሄ እኮ በሽታ ያለሽ፣ ይሄ እኮ በሽታ ያለሽ ትለኛለች። ከዛ አየሻቸው አይደለ አንዱ አንዱ ላይ ሲጠቁም፣ አንዱ አንዱ ላይ ሲያላግጥ አየሻቸው አይደለ እንደተጠረጉ፣ እንደዚህ ነው የምትጠረጉት። በይና ሂጂና ንገሪያቸው ለዘመዶች፣ ሂጂና ንገሪያቸው ማንም ማንም ላይ እጁን እንዳይጠቁም፣ ማንም ማንን በክፉ እንዳያነሳ፣ ማንም እንዳይተማማ ሄደሽ ንገሪያቸው ትለኝና መለስ ብዬ ፊቷን ላያስል ፊቷን ትሰውርብኛለች። እና ይሄ ራሳችንን እንድንቆጥብ፣ የሰውን ነውር ላይ እንዳንጠቋቋም፣ ሰውን እንዳናማ ራሳችንን እንድንቆጥብ ነው የመሰለኝና እህት ወንድሞቼ ያስተምራል ይመክራል ብዬ ስላሰብኩ ነው። በህልሜ ያየሁት ነው። ግንቦት 12 ካስተማረ አይተክ ለእህት ለወንድሞቼ ያስተላልፍልኝ። ራሳችንንም እንቆጥብ ከንግግር፣ ሰው ላይ ምንም ነገር መናገር እንደሌለብን፣ ማንም ቢጠረግ ማንም ከጎረቤታችን ቢጠረግ ቢወሰድ በዚህ በጎርፍ በዚህ በማዕበል በዚህ በቅጣት መጠቋቆም እንደሌለብን ነው እኔ የተረዳሁት። ይሄ ነው። ሌላው ቅዱሳን በሰማይ ላይ በጣም እዝን ብለው እዝን ብለው ትክዝ ብለው ነው የሚታዩትና በፊት ላይ ቃል ኪዳኑ በሰማይ ላይ የዛሬ አመት አካባቢ ቃል ኪዳኑ በሰማይ ላይ በጣም እንደ ማርያም መቀነት እንደምናየው ቃል ኪዳኑ በሰማይ ላይ ሆኖ የኢትዮጵያ ቃል ኪዳናችን ከላይ ሆኖ ከስር ደግሞ በጣም በሰፊ የኦሮሚያ ባንዲራ አለ። እንዴ ለምንድን ነው የኦሮሚያ ባንዲራ ከኢትዮጵያ ባንዲራ የበለጠው? ብዛቱ ለምንድን ነው የበለጠው በሰማይ ላይ ብዬ ስል ጥቂት ጊዜ ነው። ይሄ ጊዜ የነሱ ጊዜ ጥቂት ጊዜ ነው። እቺ ያየሻት ትንሿ ከላይ ያለችዋ ትንሿ እሷ የምትገለጥበት ጊዜ አለ። ጥቂት ጊዜ ግን ይሄው ዓለሙን ይወርሱታል፣ አገሩን ይወርሱታል። ጥቂት ጊዜ ነው ይሉኛል በጆሮዬ የሆኑ አባት። እና አሁን ላይ ያለንበት ጊዜ በጣም በጣም ጊዜው እንደቀረበና ጊዜው እንደደረሰ ነው። ቅዱሳን በፊት ላይ ሰማይ ላይ እንደ ሰማዕቱ ቅዱስ ጊዮርጊስ፣ እንደ አቡነ ተክለ ሃይማኖት፣ እንደ አቡነ ገብረ መንፈስ ቅዱስ እንደዛ ያሉ ቅዱሳኖችን በሰማይ ላይ እግዚአብሔር ክብር ምስጋና ይግባውና ሳይገባኝ አያቸው ነበር። ግን አሁን ላይ ያየሁት የማያቸው አስተያየት በጣም ቅዱሳን አዝነው እያለቀሱ ነው፣ እያለቀሱ ነው። በዚህ ወር ውስጥ ግንቦት 7 አካባቢ ላይ ብፁዕ ቅዱስ ባሕታዊ አባ ዘወንጌል የአሲምባው ተራራ መናኝ፣ የአሲምባው መናኝ ስንላቸው፣ የመስቀለ ኢየሱስ አገልጋይ ስንላቸው ፈጥነው የሚያማልዱን፣ ፈጥነው ከእግዚአብሔር ጋር የሚደርሱልን ባሕታዊ አባ ዘወንጌል ሰው ለውሸት ለዩቱብ እንደተጠቀማቸው ሳይሆን እውነተኛ የእግዚአብሔር ባሪያ ናቸውና ባሕታዊ አባ ዘወንጌል በሰማይ ላይ ሆነው ያለቅሳሉ፣ ያለቅሳሉ። ባሕታዊ አባ ዘወንጌል አስታርቁን፣ ባሕታዊ አባ ዘወንጌል አማልዱን ብዬ ስጠይቃቸው ትልቅ መዝገብ ይዘዋል፣ ይጽፋሉ። ስለ ራሴ አማልዱኝ አስታርቁኝ ስላቸው ይጽፋሉ። ስለ ሀገሬ ስለ ኢትዮጵያ አማልዱኝ፣ ስለ ሀገሬ ስለ ኢትዮጵያን ከዚህ ከጭንቅ ሀገሬን ኢትዮጵያን አውጡልኝ ባሕታዊ አባ ዘወንጌል ብዬ ሳለቅስባቸው እንባቸው ዱብ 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 ይላል። በጣም ጥቁር ለብሰው ያለቅሳሉ። እዝን ብለዋል፣ እዝን ብለዋል። እንግዲህ ያዘኑት አንድም ስለ ሀገሪቷ መጥፋት፣ ስለሚሞተው ሰው፣ ስለሚታረደው ክርስቲያን፣ ስለሚሆነው ነገር ነው። ሁለትም ደግሞ ስለኛ ድክመት ነው። አሁን ላይ ሁላችንም ማለት አይቻልም እኔ ራሴን ነው እንትን የምለውና ካለን ከእህት ከወንድሞቼ ስንነጋገር አሁን ላይ መቅሰፍቱ በጣም እየገፋ መጥቶ እየገፋ መጥቶ አጠገባችን ደርሷል። ግን እኛ በጣም ደክመን ያለነው። እግዚአብሔር የቅዱሳን አምላክ በእነሱ እንባ ይታረቀንና መንቃት ያለብን ሰዓት ነው ያለነው። ስለ ቅዱሳን ስለሚያለቅሱት ቅዱሳን ብሎችን ጊዜ እንዲያሳጥርልን እኛም እንድንበረታ እግዚአብሔር ይርዳን። ካስተማረ ለእህት ለወንድሞቼ ያስተላልፍልኝ። እግዚአብሔር ያክብርልኝ።
እንግዲህ አትፍሯቸው። የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለምና በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ። የማቴዎስ ወንጌል ምዕራፍ 10 ቁጥር 26።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። እንደምን ከረማችሁ የኢትዮጵያ የዓለም ብርሃን ቤተሰቦቼ? እንደምን ከረምክ ወንድሜ ብሩክ? ለዚች ዕለት ለዚች ሰዓት ስላደረሰን እግዚአብሔር ይመስገን። ወላዲተ አምላክ ክብርና ምስጋና ይግባት። እንዲሁም ተራዳዮቻችን ሊቃነ መላእክቱ፣ ቅዱሳን ሰማዕታቱ፣ ቅዱሳን ሐዋርያቱ፣ ቅዱሳን ነቢያቱ ሁላቸው እግዚአብሔር እንዳከበራቸው መጠን የተመሰገኑ ይሁኑ። አሜን። ወንድሜ ለእህት ለወንድሞቼ ያስተምራል ብዬ ያየሁትን ህልምና የተደረገልኝን ለመናገር ፈልጌ ነው። ካስተማረ አይተክ ለእህት ለወንድሞቼ አስተላልፈው። ምንድነው? በ2015 ነሐሴ 9 በህልሜ ያየሁትን ለመናገር ፈልጌ ነው። ህልሜ ምንድነው? በምኖርበት በቤቴ ደጃፍ ላይ በደጅ በኩል ስጥ ለማስጣት ሸራ ይዤ እህል ለማስጣት እየተዘጋጀው እያለ በቤቴ በላይ ወይንም ከቤቴ አጠገብ አለፍ ትንሽ ፈቅ ብሎ አየር መጥቶ ያርፋል። Plane ማለት ነው። ያ plane እንዳረፈ አጠገቤ አንድ አራት ሴቶች ነበሩ። ከነኛ ከሴቶቹ መሃል እነኛ ሴቶቹ ጎረቤቶቼ ይመስሉኛል። ከነኛ ከሴቶች መሃል እኔን ይጠራኛል። ከ plane ኑ የወጣው አንድ ወታደር ፖሊስ የፖሊስ ልብስ የለበሰ ነው። ከዛ ያ ወታደር ሲጠራኝ እንዴ እንዴት ይሄ ወታደር እኔን ብቻ ጠራኝ? በቃ የኢትዮጵያ ዓለም ብርሃን መሆኔን ጥቆማ ደርሶት ነው፣ ሊያስሩኝ ነው የሚል ነገር እያሰብኩኝ በልቤ ወደ እነሱ ሄዳለሁኝ። ከዛ ሲሄድ አጠገባቸው ስደርስ plane ኑም ወታደሮቹም ተሰወሩብኝ፣ የሉም በቦታው። እዛ እንዴ የት ሄዱ? የጠሩኝስ ወታደሮች የት አሉ? እልና ቁጭ በይ ይሉኛል። ሶስት ተመሳሳይ ፎጣ የለበሱ አዛውንት አረጋዊ አባቶች ናቸው። ልጄ ጥያቄ አለሽ ጠይቂን ይሉኛል። ከዛ አንዳንድ ጥያቄዎች ጠይቃቸዋለሁኝ። ከጠየኳቸው ጥያቄ ውስጥ ለእህት ለወንድሞቼ ያስተምራል የምለውን ሁለቱን እናገራለሁ። አንደኛው አባቶች እላቸዋለሁኝ ጥያቄ የኢትዮጵያ ትንሳኤ እስከሚደርስ ቅዳሴ እያስቀደስን ብንጠብቅ ችግር አለ ወይ እላቸዋለሁኝ። ልጄ ይሉኛል ይገረሙና፣ ወይ ደግሞ ቅኔ ባለው ንግግር ልጄ ይሉኛል። በውኑ ሊቀድስ የወጣ ካህን ሳይቀድስ ይመለሳልን? ሊያስቀድስ የወጣ ምእመን ሳያስቀድስ ይመለሳልን? ይሉኛል። እንዴ ምን ማለታቸው ነው? ማስቀደስ ሳይቀድስ የወጣ ሊቀድስ የወጣ ካህን ሳይቀድስ አይመለስም ብዬ ስል ይደግሙና አሁንም ሊቀድስ የወጣ ካህን ሳይቀድስ ይመለሳልን በውኑ የምትለዋ ጠበቅ አድርገው ይናገራሉ። አሃ በእውነቱ የሚለው ነው እላለሁኝ። ከዛ በእውነቱ ሊያስቀድስ የወጣ ምእመን ሳያስቀድስ ይመለሳልን ይሉኛል። አሃ የእውነት አይደለም። እንዲሁም ሕጉ ባይፈርስ ቅዳሴም የተከለከለ ሕጉ ስለፈረሰ ነው። ሕጉ ባልፈረሰበት ሕጉ ባልተሻረበት ሊቀድስ የወጣ በንጽህና ሊቀድስ የወጣ ካህን ሳይቀድስ አይመለስም። በንጽህና ሕጉን አክብሮ ሊያስቀድስ የወጣ መምህር ሕጉ ባይፈርስበት ሕጉ ባይሻርበት ሳያስቀድስ አይመለስም የሚለውን ነገር በዛ ውስጥ ጥያቄ ወዲያው እነሱ እንደዛ እያሉኝ በሐሳቤ ተመለሰልኝ ጥያቄ። እውነቱ ተሽሯል። በእውነቱ ሊቀድስ የወጣ ካህን ሳይቀድስ አይመለስም የሚለው ነገር መልስ ወዲያውኑ በሐሳቤ መልስ ለራሴ ተመለሰልኝ። ከዛ ሌሎችም ጥያቄዎች ጠይቃቸውና ይባርኩኝና በእጃቸው ተነስተው ይሄዳሉ። ከዛ ወዲያው በዛች ሰከንድ ውስጥ በዛ በህልሜ ውስጥ እንዳለው ደግሞ እንዴ ደጉ ጳጳስ መቼ እንደሚመጡ ደጉ ንጉስ መቼ እንደሚመጡ ለምን አልጠየቅኳቸውም እላለሁኝ። ከዛ ሄዱብኝ፣ ልደርስባቸው አልቻልኩም። ትንሽ ሮጥ አልኩና ልክ እንደ መሮጥ እልና አድርሱኝ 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 ብዬ አንድ አባትን እማጸናለሁ። ባፌ የምጠራው አድርሱኝ አባት ሆይ አድርሱኝ፣ አባት ሆይ አድርሱኝ፣ አባት ሆይ አድርሱኝ እያልኩ ልጅ እናቷ ላይ እንደምታለቅስ ከመሬት ወደ ላይ አንሽኝ እንደምትለው እንደዛ አባት ሆይ አድርሱኝ፣ አባ ዘወንጌል አድርሱኝ፣ አባ ዘወንጌል አድርሱኝ፣ እነሱ ጋር መድረስ ፈልጋለሁ፣ ጥያቄ አለኝ፣ እነሱ ጋር መድረስ ፈልጋለሁ ብዬ ስል የሆነ ኃይል እንደ ንፋስ ይመጣና የሆነ ኃይል ከመሬት ብድግ ያደርገኝና እንደ ወፍ ያደርግና እነኛ ሰዎች ጋር ያደርሰኛል። እነኛ ሰዎች በጣም ብዙ ናቸው፣ መንገደኛ ናቸው፣ ፈረሰኞች አሉ። በጠባብ መንገድ ነው የሚሄዱት። እኔ መጠየቅ ፈልገው እነኛ ሶስቱን ፎጣ ለብሰው ያየዋቸውን ነው ፈልገው። ፎጣቸውን ገለጥ ሳረግ እነኛን መጀመሪያ ያናገሩኝን በስውር ነው የሚሄዱት። እነሱ ማየት አልቻልኩም፣ ግን ከነሱ ጋር የሚሄዱትን ተሰልፈው የሚሄዱትን ደረስኩባቸው። ከዛ የሆነ ድምጽ፣ የሆነ ኃይል ያለው ድምጽ ተመለሺ ልጄ፣ ተመለሺ ልጄ፣ ተመለሺ ልጄ የሚል ነገር ሶስት ጊዜ የሚያስተጋባ ድምጽ ሰማሁኝ። አባቴ አንድ ጥያቄ አለኝ፣ እቺን መልሱልኝ፣ እቺን መልሱልኝ፣ እቺ አንድ ጥያቄ አለኝ እላለሁ። ምንድነው ይሉኛል። ደጉ ጳጳስ፣ ደጉ ንጉስ መቼ ነው የሚመጡት? ቀኑን ንገሩኝ እላቸዋለሁ። ከዛ ደጉ ንጉስ፣ ደጉ ጳጳስ በህዳር በቆሎ ታይዶ ሲያልቅ ይሉኛል። ከዛ እንዴ እሰይ በህዳር ነው የሚመጣው አሉ። እሰይ በህዳር ነው የሚመጣው አሉ። ደጉ ጳጳስ፣ ደጉ ንጉስ እያልኩ እያለ በልቤ ህዳር የምትለዋን ስመዘግብ እንዳልሰናክልበት የፈለገ ልዑል እግዚአብሔር ምን አለ? ወዲያውኑ ምን አሉኝ? በህዳር በወርሃ ህዳር ብያለሁ፣ በቆሎ ታይዶ ሲያልቅ በወርሃ ህዳር ብያለሁ አሉ። ከዛ አሃ በቆሎ ታይዶ ሲያልቅ ጥርጊያው ሲያበቃ የሚለውን ነገር መልስ መለሱልኝ። ከዛ እንደገና ይደግሙና እናንተ እስከዛ ይላሉ። እናንተ እስከዛ በመጋቢትም ጸልዩ፣ በሚያዝያም ጸልዩ፣ በግንቦትም ጸልዩ፣ በሰኔም በግንቦትም ጸልዩ። የሰው ልጅ በማያውቀው እግዚአብሔር ብቻ በሚያውቀው ደጉ ንጉስ በድንገት ይመጣል ብለው ይሉኛል። ከዛ እንዲህ ምን ማለታቸው ነው እልና ጸልዩ፣ መጸለይ አለብን፣ በቃ ጸልዩ፣ ጸሎት ነው መጸለይ አለብን በቃ እያልኩ እያለው አሁንም እንደገና ይሄንን ቃል ይደግሙብኛል። በናሴ በመጋቢትም ጸልዩ፣ በሚያዝያም ጸልዩ፣ በግንቦትም ጸልዩ፣ የሰው ልጅ በማያውቀው እግዚአብሔር ብቻ በሚያውቀው ድንገት ይመጣሉ ብለው ይሉኛል። ከዛ እሺ እልና ከዛም በኋላ እስከዛው እናንተ የምታደርጉትን ልንገርሽ እስከዛው ይሉኝና የሆነ ነዲያን ያሉበት ቦታ ይመልሱኝና ነዲያን ቦታ ያደርሱኝና እነኛ ነዲያኖች የተራቡ ልብሳቸው የኮሰሱ በቃ የተጎሳቆሉ የራባቸው በመንገድ ላይ የሚሄዱ በጎዳና ላይ የሚሄዱ ልብሳቸው የተቀዳደደ ልጆችን እያሳዩኝ እስከዛ እነኝን አስቡ፣ እስከዛ የተራቆቱትን አልብሱ፣ የተራቡትን አብሉ፣ እነኝን እየጎበኛችሁ ጠብቋቸው፣ እነኝን እያገዛችሁ ጠብቋቸው ብለውኝ ዝናብ የሚመታቸው እጅግ በብርድ ብርድ የመታቸው ልጆች እንዲሁም ደግሞ እናቶች የበረዳቸው የተራቡ እናቶችን አሳይተውኝ እነዛ ሰዎች ጋር እንደዛ አቁመውኝ ከዛም በኋላ ካጠገቤ ተሰወሩብኝ። እና ይሄንን ህልም ያየሁት በነሐሴ 9 ነው። እኔ ሱባኤ ይዤ አይደለም፣ በምኖርበት በቤቴ ውስጥ ሳለሁ እንዲሁ ደካማና ኃጢአተኛ ነኝ። ወላዲተ አምላክ እሷ በፈቀደችው ለልጆቿ ያስተምራል ብላ ይህንን ህልም ከእግዚአብሔር የሆነ ነው። እናም እህት ወንድሞቼ ከወሩ ሳይሆን ከዋናው መልእክት በሁሉም ወራት፣ በሁሉም ጊዜ፣ በሁሉም ሰዓታት መጸለይና ነዲያኖችን ማየት የተራቡትን የተራቆቱትን ማየት እንዳለብን ደጉ ንጉስና ደጉ ጳጳስ ጥርጊያው ሲያበቃ በቆሎ ታይዶ ሲያልቅ እንደሆነና በአሁኑ ሰዓት በአሁኑ ጊዜ ያጨዳውና የጥርጊያው ሁኔታ ላይ ሂደት ላይ ስላለን በውጭም በሀገሩም ውስጥ ያለው ሁኔታ አስተማሪ ሆኖ ስላሰብኩት ነው ይሄንን ህልም ለማስተላለፍ ያስተምራል ብዬ ስላሰብኩ ነው የላኩት። እኔ ይህን ህልም ለማየት የተገባው አይደለሁም። ኃጢአተኛ ወራዳ፣ አምላኬን ያሳዘንኩ፣ እናቴን ድንግልን ያሳዘንኩ፣ ደካማና ጎስቋላ የማረባ ነኝና ደካማ ነኝ። ይህን ህልም እኔ ለማየት የማይገባኝ ነኝና ከሰው ዘር እንደኔ ጌታውን የበደለ ጌታውን ያሳዘነ ፍጡር የለም። እህት ወንድሞቼ በጸሎታችሁ አስቡኝ። ወለተ ማርያም ብላችሁ እጅግ ደካማ ነኝ እንዳልወርቅ እርዱኝ በጸሎታችሁ ላለው ስላዳመጣችሁኝ እግዚአብሔር ያክብርልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫ መስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዥ። የቃል ኪዳኑ ኃይል አሁንም በተግባር የተደረገልኝን ለመናገር ነው። በዚሁ በ2016 ከገባ ቅን ፍርዱ የመቅሰፍቱ ሁኔታ በተወለድኩበት አካባቢ በተወለድኩበት ወረዳ በሽርካና በጠና ወረዳ በሚባል አካባቢ ቅን ፍርዱ ሂደት ላይ ወይም ደግሞ ተግባር ላይ እየዋለና ያው የሰው ልጅ እየተፈናቀለ ክርስቲያኑ እየተገደለ እየታረደ በአሁን ሰዓት በጣም በሚያሳዝን ሁኔታ የክርስቲያኑ ንብረት ተወስዶ ከፍቱም ተወስዶ ልጆቹም ታግተው እየታረዱ ቤታቸው እየተቃጠለ በጣም በዘግናኝ በሆነ መልኩ ያው ያመለጠ ወደ ከተማ እየገባ አቅም ያለው አቅም የሌለው በዛው በእነሱ መሀል ተውጦ ግማሹ ተገሎ ግማሹ ታግቶ በጣም በአሰቃቂ ሁኔታ ነው የሚገኙትና የእግዚአብሔር ቃል ኪዳን ለወደዳችሁት ዘሮቻችሁን ላይ ሁሉ ምልክት ተደርጎ ለፈቀዳችሁት ሰው ለተጨነቃችሁለት ሰው ይደርሳል በተባለው መሰረት የእግዚአብሔር ቃል ኪዳን እኔ ደካማዋ እግዚአብሔር ፈቅዶ እኔ ፈልጌው ሳይሆን እሱ ልዑል እግዚአብሔር ፈልጎኝ ለእኔ ለኃጢአተኛዋ የቃል ኪዳን ስለተሰጠኝ እውነት ዘመዶቼን ሳያስነካብኝ አንድም ሰው ሳይነካብኝ በሰላም እናት አባቶቼም እህት ወንድሞቼም አክስቶቼም አጎቶቼም ያው መቼም ሰው የተወለደበትን ቤተሰቡን ማሰቡ መጨነቁ አይቀርምና ሁሉም በሰላም ወጥተውልኝ እዛ አንድ አያቴ ቀሩ። አያቴ ያሉበት አካባቢ በጣም አዛቦች ነበሩና የሚበዙት ክርስቲያን ብዙ ክርስቲያን አልነበረም። እና እኛ አያቴ ውጡ ውጡ ሲሏቸው እኔ በዚህ እድሜ ምን ልሆን ለምን ነው የምወጣው? ከገደሉኝም ይግደሉኝ ይላሉ። ከዛ ነገሩ እየባሰ እየባሰ ልክ ከመስከረም የጀመረ ህዳር ወር አካባቢ ሲደርስ በቃ ክርስቲያኑን እየገደሉ መጀመሪያ ሶስት ሰው ሶስት ሰው ከአንድ ቤት ሶስት ሰው ከአንድ ቤት እየገደሉ እየገደሉ ሲሄዱ ህዳር አካባቢ ላይ ሲደርሱ በቃ በየቤተ ክርስቲያኑ 10 ሰው 11 ሰው እንዲሁ በቃ 28 ሰው ምናምን በአንድ ቀን መገደል ሆነ። በቃ ቤተ ክርስቲያን ራሱ ሲቀበር በጅምላ ነው የሚቀበሩት። ከዛ አልፎ ተርፎ ቀባሪ አጥተው በየጫካው መጣል ደረጃ ደረሱ። ቀባሪ የሚያነሳቸው ሰው የሚቀብራቸው የሚያጡበት ደረጃ ደረሱ መጨረሻ ላይ። አሁንማ ሁሉም ጥሎ ወጥቶ ከተማ ነው ያለው። ገጠር ላይ የቀረው ሰው ምንም እንደሚያደርጉት ራሱ ማንም የሚናገር ወይም ደግሞ ማንም እንትን የሚል ሰው የለም። ያገቱትም ሰው አንድም የሚመለስ ተመልሶ የተገኘ ሰው የለም። እና ምንድነው እሱ ለእኛ አያቴ እዛ ቀርቶ በጣም አስብ ነበረ። ገና የመቅሰፍቱ እዛ ሲጀምር ምን አልኩኝ? እግዚአብሔር ሆይ እንደው ለአያቴ በዚህ እድሜ በዚህ በ90 እድሜ አሁን ሲሮጡስ እንዴት ይሮጣሉ? እንደው ጌታ ሆይ ሞቱን በሜዳ አታርገው፣ እንደው በማረግ ሞት ሞቶ አጽሙ እንኳን ቤተክርስቲያን በማድረግ እንዲቀበር እለምን ነበረ ፈጣሪን። እኔ በልቤ እንደዛ ነበር ማስበው፣ በአንደበቴ አልናገርም። እንደው ቢሞት ራሱ እንደው ሰው እንኳን ቤተክርስቲያን እንዲቀብረው ብዬ አስብ ነበረ በልቤ ማለት ነው። እግዚአብሔር እውነትም የእግዚአብሔር ቃል ኪዳን ስለያዝኩኝ ነው ብዬ ነው የማምነው። የተደረገልኝ ነገር በጣም እጅግ የሚደንቅ ነው ወንድሞቼ። እና በዚህ ወር በየካቲት 6 ምን ሆነ? ልክ ከዛም በፊት የሆነ እንደ ሐሙስ ቀን ቀኑን አላስታውሰውም፣ እንደ ሐሙስ ቀን የሆነ ህልም አየሁኝ። በሶስት ተራራ ላይ መንገድ ወጥቷል። በሶስት ተራራ ላይ መንገድ ወጥቶ መንገዱ ልክ ጥርት ያለ ልክ እንደ አስፋልት ሆኖ የተቀባው ነጭ ነገር ነው የተቀባው፣ እንደ አስፋልት ጥቁር አይደለም። እዛ ልክ መንገዱ ጫፍ እዛ ተራራው ላይ ወጣ የመንገዱ ጫፍ የመቋሚያ ቅርጽ ነው ያለው። እንዴ ምንድነው ተራራው ላይ የመቋሚያ ቅርጽ ያለው መንገድ ምንድነው አልኩና እንደ ሐሙስ ቀን የመቋሚያ ቅርጽ ያለው መንገድ በተራራ በሶስት ተራራ ላይ ያየው ብዬ ምንድነው ተራራ ብዬ በቃ ግልጽ አልሆነልኝም። እና እንደዛው ሐሙስ ቀን እንደዛ አይቼ አርብ ቀንም እንደገና እዛው ሀገር ነው ታዲያ እዛው የተወለድኩበት አካባቢ ነው ያሳየኝ ተራራ። እዛው የተወለድኩበት ሀገር አሁንም በቆሎ ተጨፍጭፎ በቆሎ ታጭዶ ተከምሯል። ከነራሱ ተከምሯል። የቆመም አለ በቆሎ። ከዛ ወላጅ አባቴ ይመስለኛል አባቴ አንድ አባቴ እለዋለሁ በቆሎ ስጠኝ ስለው አንድ ራስ ብቻ ይሰጠኛል። እንዴ አባቴ ከመቼ ወዲህ ነው ስስታም የሆነው? እንዴት በቆሎ ስጠኝ ስለው አንድ ራስ ብቻ ይሰጠኛል እላለሁ። አንዷን ራስ ብቻ ነው የሰጠኝ። አንድ ራስ ብቻ ይሰጠኛል አርብ ቀን። ከዛ እንዲህ ነገር ምንድነው? ትናንትና እዛው ተራራ ሶስት ተራራ ላይ መንገድ አሳየኝ በመቋሚያ ቅርጽ፣ ዛሬም እዛው በቆሎ ታይዶ ተከምሮ አሳየኝ። ስለ በቆሎ መታጨድ ደግሞ ከዚህም በፊት የሆነ ህልም ያሳየኝ አለ። ይሄ ነገር በቆሎ የታጨደው ምንድነው? ስለ ጥርጊያው ይሁን እያስረዳኝ ያለው ምንድነው እሱ የሚለው እንዲህ በውስጤ እንትን ይላልና ስለ አያቴ በጣም በጣም አስቤ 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 እንደውም ያን ሰሞን እንደውም ትቻቸዋለሁ። በቃ እግዚአብሔር እንዳደረገ ያድርጋቸው የፈጠራቸው አምላክ ብዬ ምንም መውጣት በማይችሉበት ደረጃ ደረሰ። በቃ በፊት እንኳን ወደ ከተማ እንኳን ተሸሽቶ ይወጣል። አሁን ላይ መከላከያው ወደ ሸኔው ይተኩሳል፣ ሸኔው ወደ ታች ይተኩሳል፣ ወደ መከላከያው ይተኩሳል። በመሃል ቤቶች ይቃጠላሉ። እዛ በዛ ሁኔታ ሰው ወደ ከተማ መውጣት አይችልም። ከዛ አያታችንን በስልክ ማግኘት አንችልም፣ ኔትወርክ አይሰራም። ምንም በቃ ይሙቱ ይኑሩ ራሱ በማናውቀው ደረጃ ቅዳሜ ቀን ከዛ እህቴ አጋጣሚ እህቴ ደወለችልኝ። ከዛ ወዲህ እንዴት ነሽ እህቴ አለሽ ወይ? አረ እንደዚህ አባቴ ትናንትና እንደዚህ የሆነ ህልም አይቼ እንደዚህ በቆሎ አንድ ራስ በቆሎ ሰጠኝ፣ ምንድነው እሱ በቆሎ ብዬ እላታለሁ። አረ ሳልነግርሽ ሳልነግርሽ ደስ የሚል ነገር አለኝ ትለኝና ምንድነው እሱ ስላት አባባ እኮ ወጣ አለችኝ። አያታችን ማለት ነው። አያታችን እኮ ከዛ ወጡ አለች። በጣም ደስ አለኝ ደስ አለኝ ደስ አለኝ። ከዛ ወደ አይምሮዬ ተመለስኩኝ። ወይኔ እንዴት እግዚአብሔር ድንቅ ነው፣ እግዚአብሔር ድንቅ ነው ይችላል፣ እግዚአብሔር ድንቅ ነው ይችላል ብዬ አልኩና ከዛ ስታጫውተኝ እህት ወንድሞቼ እንዴት እንደወጡ አያቴን አግኝታቸው ነበረና በአካል እንዴት እንደወጡ ስትነግረኝ የሚገደል ሰው መዝገብ ላይ ተመዝግቦ ነው የሚገሉትን ሰው ማለት ነው። ስሜ መዝገብ ላይ ነበረ። መጥተው ቤት ድረስ እነኚህ ገዳይ ቡድኖች ሸኔ የሚባሉት ቡድኖች ቤት ድረስ መጥተው አንቱ አሉኝ፣ እርሶ ይኸው መዝገብ ላይ ስሞት ሰፍሯል፣ እንድንገሎት ስሞት ሰፍሯል። እኛ ግን እርሶን አንገሎትም፣ አርፈው ተቀመጡ። አፋችሁን ዘግታችሁ አርፈው ተቀመጡ። እኛ እርሶን አንገሎትም። በቃ የሸገሮትን ነገር አዝመራዎትን ምኑንም እኛ አንነካውበትም ይሉና ልጆቹ ምናምን እንግዲህ ከዛ ሽማግሌውን ጥለው ወጥተዋል። ሽማግሌው ብቻ ነው እዛ የቀሩት ማለት ነው። አያታችን አንገሎትም፣ ይኸው ሰርዘኖታል ይሉና ሽማግሌውን ያው ክርስቲያን ስለሆኑ እሳቸው ስማቸውን ይሰርዙና እርሶን የጠቆሙት ሰው እርሶን ያስመዘገበው ሰው ሁለት ሰው ነው ያስመዘገቡት። እነኛ ሁለት ሰዎች ግን ገለናቸዋል አሉኝ አሉ። እንግዲህ አያቴ ናቸው ይህንን የሚሉት። ከዛ እንደዛ ብለውኝ እንደዛ እንደዛ ስኖር ስኖር ከዛ ጦርነቱ እየተባባሰ መከላከያውና ሸኔው እየተታኮሰ ሲሄድ የነሱ ቤት በጣም ያው እንትን ውስጥ አዛብ ነው የሚበዛው አካባቢያቸው ብያቸዋለሁ መጀመሪያ። ከዛ ይመጡና እዛ የሆኑ የተወሰኑ ደግሞ ልጆች ነበሩ እሳቸው ጋር አሉ። እኚህ ሽማግሌ ወደ ከተማ ዘመድ ካለ ወደ ከተማ ውሰዷቸው፣ መንግስት ኃይሉን አስጠግቶ እኛን እንትን ለመውጋት ስለተዘጋጀ ለ4 ቀን አዋጅ ስላወጀ እኚህ ሽማግሌ ከተማ ዘመድ ካለ ወደ ከተማ ሸኟቸው አሉ። ማንም የሚለው ይሄንን እነኛው ገዳዮቹ ሰዎች ማለት ነው የሚለው። ከዛ ሲሉ እንዴት ነው የሚሸኘው? አሁን መንገዱ እኮ ተዘግቷል ሲል እኛ በዚህ በጫካ በጋራ እንሸኝላችኋለን፣ ፈረስ ጫኑላቸው አሉ። ከዛ በቃ እኔ ፈረስ ጫኑላቸው ያሉት ጫካ ወስደው ሊገሉኝ ነው ብለው እንደዛ ነው በልብ ያሰብኩት ነው የሚሉት። አሁን አያቴ ሲያጫውቱን ማለት ነው፣ አያታችን ሲናገሩ። ከዛ ልክ በጫካ ውስጥ ሲሄድ ጫካ ውስጥ እንዳለ ሬሳ ብቻ፣ የሰው ሬሳ ብቻ ነው ያለው አሉ። አሁን አያቴ ሲያወሩ የሰው ሬሳ ብቻ ነው ያለው ጫካ ውስጥ። በዛ በተራራ መሀል መንገድ አለ ተብሎ በማይታሰብ መሀል በተራራ ውስጥ አሳልፈው ወደ ከተማ ሸኟቸው። ከዛም በኋላ ከተማ ልጆች ስላሉ ተደውሎ ሄደው እኛን አያታችንን ተቀበሉ። ይሄንን ያደረገው እውነት ቃል ኪዳኑ ነው እንጂ እውነት እነሱ ናቸው ትላላችሁ እህት ወንድሞቼ። እኔ ግን የምለው እንደዛ ነው። የእግዚአብሔር ቃል ኪዳኑ ነው ይሄንን ያደረገልን። የቃል ኪዳኑ ኃይል የቃል ኪዳኑ ሸኝነት መሆኑን የምንረዳው እህት ወንድሞቼ ያቺ ሶስት ተራራ በመቋሚያ መንገድ ያሳየኝ ያቺ ህልም ሐሙስ ቀን ያየዋት ህልም ቅዳሜ ሊወጡ ያሳየ ምንድነው? እኔ ምርኩስ ሆኜ እኔ ምርኩስ ሰጥቻቸው በመቋሚያ ምርኩስ እኔ ምርኩስ ሰጥቻቸው እኔ ደግፌያቸው አስወጣልሻለሁ ሲለኝ ነው የእግዚአብሔር ቃል ኪዳንና ያቺ አንድ ራስም የተሰጠኝ ዘሬ አያቴን ሲያስወጣልኝ ነው ቃል ኪዳኑ። አሁንም የፈቀርነውንም ሆነ ዘሮቻችንን ዘመዶቻችንን የኢትዮጵያ ዓለም ብርሃን እህት ወንድሞች በሩቅም በቅርብም ያሉት ቤተሰቦቻችን ሁሉም ከአክስቱ ከአጎቱ ከአያቱ ከዘመዱ ጋር አይደለም፣ ሁሉም ቅን የዋህ ትሁት የሆነውን ህዝበ ክርስቲያናችንን ሁሉንም እግዚአብሔር የፈቀደውን በቃል ኪዳኑ አስሮ አሁንም ያውጣልን። ለኔ የደረሰ ቃል ኪዳኑ ለሁላችሁም ይድረስ እላለሁ። ይሄንን ለመመስከር ነው። ለእህት ለወንድሞቼ ያስተምራል ካልክ ወንድሜ አዳምጠክ እንድታስተላልፍልኝ እግዚአብሔር ያክብርልኝ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምን ከረማችሁ የኢትዮጵያ የዓለም ብርሃን ቤተሰቦቼ? ወንድሜ ብሩክ እንደምን አለክ? ለእህት ለወንድሞቼ ያስተምራል ብዬ ያሰብኩትን የቃል ኪዳኑ ኃይል ያደረገልኝን ለመመስከር ፈልጌ ነው። የተደረገልኝም ምንድነው ወንድሜ፣ በዘንድሮ ዓመት በጥር 9 የመውለጃ ቀኔ ደርሶ ወደ ጤና ጣቢያ ሄድኩኝ። ወደ ጤና ጣቢያ በምሄድበት ሰዓት የመውለጃ ቀንሽ አልፏል እና የህፃኑ ክብደት ከ4 ኪሎ በላይ ስለሆነ በጣም አሳሳቢ ነው፣ እንቅስቃሴውም ቀንሷል ብለውኝ ወዲያው ከጤና ጣቢያ ወደ ሆስፒታል refer ጻፉልኝ። ሆስፒታል በምደርስ ሰዓት በጣም ሐኪሞቹ ተደናግጠው dormant ነው dormant ነው አይንቀሳቀስም እያሉ በእንግሊዘኛ እያወሩ በቃ ኦፕራሲዮን እናረጋታለን እንጂ ምንም አማራጭ የለም፣ ምጥ በራሱ አልመጣም፣ ምንም ማድረግ አንችልም እያሉ በጣም ሲሯሯጡ ወላዲተ አምላክ በሰጠሽን ቃል ኪዳን ባሰጠሽን ቃል ኪዳን ምንም አልጠራጠርም ብዬ ከቤት ስወጣ በጸሎት ቤቴ ውስጥ ነግሬያት ወላዲተ አምላክ አንቺ ቅደሚልኝ ብያት ህቡ ስሙን 41 ጊዜ ጠርቼ ነው የወጣሁት። መንገድ ላይም ህቡ ስሙን እየጠራሁ ነው እዛ የሄድኩት እና ቃል ኪዳኑንም ይዤ ያለውኝ ስዕለ አድኅኖንም ይዤ ያለውኝ የእመቤታችንን እና እዛ እነሱ እንደዛ በሚጨነቁና በሚሯሯጡ ሰዓት እመቤቴ እነሱ ብዙ ነገር ይላሉ፣ አንቺ ግን ቅደሚያቸው ብዬ እሷን ብቻ እማጸናታለሁ፣ እሷን ብቻ ጠራታለሁ። ከዛ የሚማሩ ዶክተሮችና ዋናው ዶክተር አጠገቤ ቆሙ። ምንድነው case ኡ አላቸው ዋናው ዶክተር። ህፃኑ አይንቀሳቀስም dormant ነው ብለው በእንግሊዘኛ አስረዱት። ከዛ ለመጀመሪያ ጊዜ practice ይሆናቸዋል፣ ለመጀመሪያ ጊዜ practice ይሆናቸዋል፣ ኦፕራሲዮን እናረጋታለን፣ የምጥ መርፌ አንሰጣትም፣ ወደ ኦፕራሲዮን ክፍል ትገባለች አሉ ብሎ አስረዳቸው ዋናው ለእነኛ ለተማሪዎቹ ዶክተሮች። ከዛ እኔ የሚሉትን አቅ ነበረና እንግሊዘኛውን ወላዲተ አምላክ ቅደሚያቸው፣ ወላዲተ አምላክ ቅደሚያቸው አልኩኝ። ሰዓቱ ከምሽቱ 1 ሰዓት በ9 ከምሽቱ 1 ሰዓት አካባቢ ሆነ። ቁጭ ብያለሁ። ምንም አይነት የምጥ ስሜት አይሰማኝም። ከዛ ዶክተሯ የተመደበችው ዶክተር ሌሎቹን ተንቀሳቀሺ ተንቀሳቀሱ ትላለች፣ እኔን ደግሞ ምንም አትለኝም። ዶክተር መቀመጥ እኮ ሰለቸኝ ልንቀሳቀስ ብዬ ስላት አይ አንቺ በፍጹም እንዳትንቀሳቀሽ አትንቀሳቀሽም አለችኝ። ግን ለምንድን ነው እኔን አትንቀሳቀሽ ያላችሁኝ አልኳት። ከዛ አይ ዶክተሩ አያታለሁ ብሏል፣ አንቺ አትንቀሳቀሽ አለችኝ። ከዛ እውነትም በሆዴ ውስጥ ህፃኗ ምንም አትንቀሳቀስም፣ ከበፊቱ የተወሰነ ነገር ቀንሳለች። ግን እግዚአብሔር ሊያደርግ የፈለገው ነገር ስላለ ነው እንጂ እነሱ እንዳሰቡት አይደለም። እነሱ በሆዴ ውስጥ ህፃኑ እጅግ እንደደከመችና መውለድ እንደማልችል ነገር ነው እየተነጋገሩ የነበሩት። ከዛ ወላዲተ አምላክ ቅደሚያቸው እያልኳት ዶክተሩ ባለው ሰዓት መጥቶ ዶክተሩ አየኝ። ሲያየኝ ምጤ መጥቷል። እንዴ ምጧ እኮ አልመጣም ብላችሁ ነበረ፣ ይሄ እኮ ምጥ ጀምሯታል ብሎ አለ ዶክተሩ። ከዛ ክብር ለመድኃኒዓለም፣ ክብር ለእመቤቴ፣ ክብር ለቃል ኪዳኑ ለሰጠኸኝ ብዬ አሁንም ስሙ ስሙን ዝም ብዬ እጠራለሁ። ከዛ ወዲያውኑ ዶክተሩ እንደዛ እንዳየኝ አረ ቶሎ አልጋ ስጧት፣ ቶሎ አልጋ ስጧት ብሎ አለ። ከዛ ማረፊያ አልጋ ሰጡኝ። ከ2 ሰዓት በኋላ ማለት ነው። ማረፊያ አልጋ እንደተሰጠኝ እኔ አልጋም ላይ ተኝቼ ምንም አይነት የምጥ ስሜት አይሰማኝም። ከዚህም በፊት 3 ልጆች ወልጃለሁ። እቺ አሁን የወለድኳት አራተኛ ልጄ ናት። እና ልክ ወደ 4 ሰዓት አካባቢ ትንሽ ትንሽ እንዲሁ ወገቤን ትንሽ ቁልቁል እንደመጫን እንደመቆርጠም አለኝ። ከዛ እመቤቴ ምጤና መጣሽው፣ እመቤቴ የምጡን ምልክት ያሳየሽኝ ብዬ አልኳት። ከዛ ወላዲተ አምላክ እኔ ኦፕራሲዮንም ቢሆን ጥበብን የሰጠ ልጅሽ ነው፣ ጥበብን የሰጠ እግዚአብሔር ነው። ኦፕራሲዮንም ቢሆን በአንቺ በልጅሽ እና በቅዱሳን መላእክቱ ነው ምሆነው። ስለዚህ አደራሽን አዛቦችን መናፍቆችን አታስነኪኝ። ወላዲተ አምላክ ቅደቢያቸው። ልጆቼ አይናቸው እየተንከራተተ ነገ ታቦት በዱር በሚወጣበት ንግስ በሚነግስበት ልጆቼ እናቴ እናታችን ሆስፒታል ነች ብለው አይናቸው እንዳይንከራተት እመቤቴ አሁኑኑ ወልጄ ጠዋት ለልጆቼ እንድታስገብኝ ብዬ አልኳት። ወላዲተ አምላክ የነገሯትን የማትዘገይ የማታሳፍር የኛ ድንግል እናት ትክበር ትመስገንና ወዲያውኑ ልክ 4 ሰዓት ከምናምን ሲል ምንም እኔም ባላሰብኩት ሐኪሞቹም ባላሰቡት ማዋለጃ አልጋ ላይ ሳልወጣ እዛው ባረፍኩበት ባሳረፉኝ አልጋ ላይ መጀመሪያ ባረፍኩበት አልጋ ላይ ሕፃኗ ወዲያውኑ ከማህፀኔ አንድ ጊዜ ብቻ እህ ብዬ ከዛ ወለድኩኝ። እኔ ሳሎን ያማጥኩት ወላዲተ አምላክ ቅዱሳን መላእክት ቅዱሳን ሰማዕታት ናቸው። ይሄን ታምር እኔ ብቻ ሳልሆን አብረውኝ በዛን ቀን ሊወልዱ የገቡ ሴቶችና ሐኪሞቹም ተደንቀዋል። ይህን ድንቅ ያደረገ የቃል ኪዳኑ ኃይል ነውና የኢትዮጵያ ዓለም ብርሃን እህት ወንድሞቼ ቃል ኪዳኑን እጅግ አጥብቀን እጅግ አጥብቀን ብንጠራው ለብዙ ነገር ይደርስልናልና ለእኔ የደረሰ ቃል ኪዳኑ ኃይል ለሁላችሁም ይድረስ እላለሁ። ያደረገልኝን መናገር መመስከር ግድ መስሎ ስለታየኝ ነው። ከዛ ከወለድኩ በኋላ ስቀመጥ የደም አይነትሽ ሾተላይ ያለብሽ እያሉ ከዚህም በፊት መርፌ ውሰጂ እያሉ ያሰቃዩኝ ነበረ። እኔ የእመቤቴን የስውሯ ማርያምን ቅቤ ስለተቀባው የቃል ኪዳኑን ጨርቁን በሆዴ ላይ እያሰርኩኝ ስለከረምኩኝ እኔ የደም አይነቴንም ሰውሪልኝ ሾተላይ አለብሽ ብለው ምንም አይነት መድኃኒት ውሰጂ እንዳይሉኝ እመቤቴ ደሜን ሰውሪባቸው እያልኩ ነበረ። ከዛ ከወለድኩ በኋላ ስለዛ ምንም ነገር አላሉኝም። ከዚህ በፊትም ውሰጂ እያሉ ያሰቃዩኝ ነበረ። ሶስት ልጅም ሶስት መርፌውን ውሰጂ ይሉኛል። አንድ ጊዜም የወሰድኩበት ሰዓት የለም። ግን በእግዚአብሔር ኃይል ይሄ ሁሉ ሆነ። እግዚአብሔር ይክበር ይመስገን። ይህን ያደረገልን የቃል ኪዳኑ ኃይል ነውና በተጨነቃችሁ ጊዜ ህቡ ስሙን አብዝተን ብንጠራው አብዝቶ ኃይል ይሆነናልና ይህንን ለመመስከር ፈልጌ ነው። ለእኔ የደረሰች ወላዲተ አምላክ ለእናንተም ድረስ። በአጠገቤ የነበሩ እነኛ ሴቶች እንዳልኳችሁ አንቺን እኮ እሷ እኮ ችላ አትወልድም፣ ሕፃኑ ሆዷ ውስጥ በጣም ደክሟል፣ ኦፕራሲዮን እናረጋታለን፣ ቶሎ ቶሎ አምጪ እና እሷን ይዘን ወደ ኦፕራሲዮን ክፍል ልንገባ ነው እያሉኝ ነበር እኔ ሲያዋልዱኝ እኮ። አንቺ ግን እግዚአብሔር ይወድሻል፣ ይሄው በሰላም ወለድሽ ብላ አንዲት እናት እመቤቴን ስዕል አድኖ ከቦርሳዬ ውስጥ ድንገት አይታ አረ ለእኛም ጸልይልን እኛንም እግዚአብሔር በሰላም ይስጣን አለችን አንዷ። ስለዚህ እመቤቴን እንማጸናት፣ ቃል ኪዳኑን አጥብቀን አብዝተን እንጥራው። እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ። ይህ ሁሉ የሆነው በእሱ ቸርነት ነው እንጂ በእኔ በወራዳዋ እኔ ምንም አይደለው። ምናምንቴና የቆሸሽ ሁሌም አምላኬንም ማሳዘን ኃጢአተኛ ሰው ነኝ። በጸሎታችሁ አብዝታችሁ አስቡኝ። ወለተ ማርያም ነኝ ከሰማዕቱ ቅዱስ ጊዮርጊስ ጽዋ ማህበር።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ